بسم الله الرحمن الرحيم.
ሁለተኛው ከባድ ወንጀል ወላጆችን መበደል ነው። አንደኛው በአላህ ማሻረክ ነው ካሉ በኋላ ሁለተኛው ወዑቁቁል ዋሊደይን ብላ ወላጆችን መበደል። ከአላህ ሐቅ ቀጥሎ ትልቅ ሐቅ የወላጆች ሐቅ ነው። ለዚህም ነው ነቢያችን ሰለላሁ ዐለይሂ ወሰለም ሐዲሱ ላይ ከሽርክ አስከትለው ከባድ ወንጀል ወላጆችን መበደል ነው ያሉ። ቁርአን ላይ ወቀዳ ረቡከ አላ ተዕቡዱ ኢላ ኢያሁ ወቢልዋሊደይኒ ኢሕሳና፣ ጌታ አላህ አዘዘ ፈረደ፣ እሱን እንጂ ማንንም እንዳታመልኩ ለወላጆቻችሁም በጎ እንድትሆኑ። በተለይ በአንተ ተራ ሁለቱም ወይም ከሁለቱ አንዱ ዕድሜያቸው ቢገፋ ኦፍ አትበላቸው፣ እጭ አትበላቸው፣ የእዝነት ክንፍህን ዘርጋላቸው፣ ተናነስላቸው፣ መልካም ክብር የተሞላበትን ንግግር አናግራቸው፣ በሕፃንነቴ እንዳዘኑልኝ እዘንላቸው ብለህ ጌታህን ለምንላቸው ብሏል። ስለ ወላጆች ብዙ መናገር የማያስፈልግ ሕሊና ያለው አቅል ያለው ልብ ያለው ከምንም በላይ የወላጆችን ሐቅ ያውቃል፣ ይጠብቃል። ማን ነበረ እሱ ትናንትና? ማን ነው ለዚህ ያበቃው? ከመሆኑም ጋር ግን ሸሪዓ በወላጆች ጉዳይ ብዙ ብሏል። ካፍሮች እንኳ ቢሆን አንተ በአላህ የምታምን ሆነ ሙስሊም ሆነ እነሱ ሙስሊም እንኳ ባይሆኑ ሐቃቸውን ጠብቅላቸው። በዱንያ ጥሩ ጓደኛ ሁናቸው። በወንጀል እስካላዘዙህ ድረስ ያሉህን ሁሉ እሺ በላቸው። የእምነቱ ጉዳይ ነገ ወደ ጌታችሁ ስትመለሱ አላህ በመካከላችሁ ይፈርዳል ብሏል። በእምነት አንድ አይደለንም ብለህ ካፍር እንኳ ቢሆኑ የአላህ የመልእክተኛው ጠላት እንኳ ቢሆኑ በእምነቱ ጉዳይ አትከተላቸው፣ እምነታቸው የተሳሳተ ከሆነ። ነገር ግን ዱንያ ላይ ጥሩ ጓደኛ ሁናቸው፣ ቅርባቸው፣ ተናነስላቸው። ይዋረድ የከሰረ ይሁን ጠፋ፣ ከሰረ፣ ተዋረደ ወላጆቹን ሁለቱንም ወይም ከሁለቱ አንዱን በስተርጅና አግኝቶ ጀነት ያላስገቡት ሰው ተዋረደ፣ አፈረ፣ ከሰረ ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። አባት እናት ሁለቱም ኖሮ በሕይወት ኖሮ ወይም ከሁለት አንዱ በሕይወት ኖሮ እድሜያቸው ገፍቶ ወላጆቹን ተንከባክቦ አስደስቶ ኻድሞ ጀነት ያልገባ መሕሩም ነው፣ መልካምን ነገር የተነፈገ የከሰረ ሰው ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። ጂሃድ መሄድ ፈልጎ እሳቸው ጋር የመጣን ሰው أحي والداك ወላጆች በሕይወት አሉ? አዎን አላቸው። ሂድ እነሱን በማገልገል እነሱን በመጦር እነሱን በመንከባከብ ጂሃድ አድርግ ብሎ መልሰዋል። አይ ብሎ አትሂድ ያሉት አይ ብሎ የመጣን ሰውም ሂድ እንዳስለቀስካቸው ሁሉ አስቃቸው አስደስታቸው ብለው የመለሱበት ሁኔታ። የአላህ ውዴታ ከወላጆች ውዴታ ጋር የተያያዘ ነው ተብሏል። ወላጆቹ በሱ ደስተኛ የሆኑ ሰው አላህ በሱ ደስተኛ ይሆናል። ወላጆቹን ያስቆጣ ወላጆቹ የተቀየሙት ሰው አላህ እሱን ይቆጣል። ፈርዱም ይሁን ሱና ሶላቱ ዒባዳው ከአናቱ አንድ ስንዝር አልፎ ወደ ላይ አይወጣምም ተብሏል። እስኪደሰቱ ድረስ ይቅር እስኪሉት ድረስ። ባለንበት ጊዜ ብዙ ልጆች ለወላጆቻቸው ያላቸው ክብር እጅግ በጣም የወረደ ነው። ከወላጆቻቸው እኩል መልስም ይሰጣቷል። ወላጆቻቸውን የሚያገላምጧል። ወላጆቻቸው የጠሯቸው እንዳልሰማ ሆነው ይሄዷል። ለራሳቸው ጠግበው የበሉ ልብስ የቀያየሩ ዘመናዊ ቤት ውስጥ እየኖሩ ወላጆቻቸውን ምን ቸገራችሁ ብለው ዞር ብለው የማያዩ ከሰው የተፈጠረ ድንጋይ ልብ ያላቸው ሰዎች በዝተዋል። ነገ ጀዛን ታገኛል። ወላጆቹን የበደለ ከአኼራ በፊት ዱንያ ላይ ዋጋውን ያገኛል። ዝምድናን እንደ መቁረጥና ወላጆችን እንደ መበደል አጠፋው ቅጣቱ ፈጣን የሆነ ነገር የለም ተብሏል። ብዙ ወንጀሎችን አላህ ቅጣታቸውን ለአኼራ ያዘገየዋል። ዝምድናን መቁረጥ፣ ሰውን መበደል፣ ቡል ወላጆችን መበደል ቅጣቱ አይዘገይም። ከአኼራ በፊት እዚሁ ጀዛው ይጀምራል። ታይቷል። በዚህ ዙሪያ ብዙ ተብሏል። ወላጅ አባቱን መሬት ላይ ጥሎ የጎተተ ልጅ ከጊዜ በኋላ ልጁ ደርሶ መሬት ላይ እንደ በግ አስሮ ጎትቶታል። ሰዎች ሁሉ ተገርመው ኧረ አባትህን ሲሉ ተውት ሲጎትተኝ ድሮ አባቴን ስለጎተትክ ነው ብሏል። ድሮ አባቱን እስከጎተተበት ድረስ ከጎተተው በኋላ አሁን አቁም ልጄ ሆይ ድሮ አባቴን የጎተትኩት እስከዚህ ድረስ ነው። ወላጅ አባቱን በጣም አርጅቶ እሱን መጦር ማስደሰት ከሕፃን ልጁ በላይ መንከባከብ ሲገባው አንተ ከኔ ጋር መኖር አትችልም ብሎ ደጅ ላይ የጥበቃ ቤት ላይ ንፋስ ብርድ የተፈራረቀበት አኖሮ መጨረሻ ላይ ሲሞት ይሄን ግፍ የፈጸመው ልጅ ሕፃን ልጁ የአባት ሬሳ ሲወጣ ትንሽ የቆሸሸች ያረጀች ሳህን ባገኘ ጊዜ ሳህኗን አንስቶ ሲታቀፍ ቆሻሻ ነው ጣለው ሲሉ አባቱ አይ አልጥለውም፣ ይሄ የአንተ አባት ምግብ የሚበላበት ሳህን ነበር አይደል? ወደፊት እንደሱ ስታረጅ በዚህ አበላሃለሁ ያለበት ሓልም ተገኝቷል። እዚሁ አሁን ባለንበት ዘመን ላይ ወላጆችን የመበደል ወንጀል ከአኼራ በፊት እዚሁ ዱንያ ላይ ጀዛው፣ አጸፋው፣ ቅጣቱ ይፈጥናል። እያየንም ነው። ብዙ ሰዎች ህይወታቸው ላይ ስኬታማ ይሆናሉ፣ በህይወታቸው ደስተኛ ይሆናሉ። ለምንድን ነው ሲባል ከጀርባ ጥሩ ዱዓ የሚያደርጉላቸው በእነሱ ደስተኛ የሆኑ ወላጆች ይኖሯቸዋል። ብዙ ጊዜ ደግሞ እስከ ሰማይ ከፍ ብለው ነገር ግን መጥፎ አወዳደቅ ይወድቃሉ። ለምን ይሆን ሲባል አንዱ ሚስጥር የሚሆነው ወላጆቻቸውን ስለሚበድሉ፣ ቀልባቸውን ስለሚሰብሩ፣ ስለሚያሳንሷቸው። ከወላጆቹ ጋር አብሮ መቀመጥ፣ አብሮ መብላት፣ አብሮ መንገድ ላይ መሄድ ማይፈልግ ሰው አይመጥኑኝም፣ እነዚህ ወላጆቼ ናቸው ማለት አልችልም፣ አልሻም የሚሉ ሰዎች ማን ነበር? ትናንት ቆሻሻ ነጥቦ የሚያስወግደው ማን ነው? ለዚህም ነው ዲን አይደለም አቅል ህሊና ያለው ሰው እንኳ ብዙ በወላጆች ጉዳይ መምከር አያስፈልገውም። አቅሉ የሞተ፣ ህሊናው የሞተ፣ አቅሉ የደከመ ከሆነ ቢመክሩትም አይገባውም። ኢላ ማ ረሒመ አላህ። ወላጆችን መበደል እነሱን መምታት መግደል ማለት አይደለም። ፊትን ማኮሳተር ወላጆችን መበደል፣ እነሱ ቅርብ ሆነው ሳለ ጮክ ብሎ መናገር ወላጆችን መበደል፣ እነሱን ከኋላ ያስኬዱ ከፊት ቀድሟቸው መሄድ እነሱን ተከታይ ማድረግ ወላጆችን መበደል፣ የሚያስፈልጋቸውን ነገር እያወቁ ጎድሎ ሳለ አምጣልኝ ብለው አውጥተው እስኪጠይቁ ድረስ መጠበቅ ወላጆችን መበደል። ወቢልዋሊደይኒ ኢሕሳና፣ ለወላጆች ማሳመርን አሳምሩ፣ በጎ መሆንን በጎ ሁኑ ብለው ከማንም በላይ ለማን በጎ ልሁን፣ ለማን ጥሩ ጓደኛ ልሁን ተብለው ሲጠየቁ ነቢ ለወላጅ እናትህ ብለዋል። ከዛስ ሲሏቸው ለወላጅ እናትህ፣ ከዛስ ለወላጅ እናትህ፣ ከዛስ ለአባትህ ብለዋል። እናትን ሶስት እጥፍ መልካም እንድንሆንላት በጎ እንድንሆንላት አዘዋል። ሶስቴ ስለተቸገረች፣ አርግዛ ተቸግራለች፣ ስታምጥ ተቸግራለች፣ አጥብታ ስታሳድግ ተቸግራለች። ከአባት ይልቅ ሶስት እጥፍ ሐቅ አለ። ነገር ግን አሁን ያለው ተጨባጭ በሚታይበት ጊዜ ሶስት እጥፍ የሚያስቸግሩት ብዙ ልጆች እናትን ከአባት ይልቅ፣ አባት ስለሚጮህ፣ አባት ስለሚደባደብ፣ ምናልባትም ከእናት ይልቅ እዝነት ስለሚያንሰው በሶስት እጥፍ በጎ ሆኑላት፣ እዘኑላት፣ ራሩላት የተባለችውን እናት በሶስት እጥፍ የሚያሰቃዩ ልጆች አሉ። ቢበድሉህም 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 ተብሏል። ለወላጆቹ በጎ ሁን ጥሩ ሁን፣ እነሱ በዳይ ቢሆኑም አጥፊ ቢሆኑም ተብሏል። ስለዚህ ወላጆችን በንግግርም ይሁን በተግባርም ይሁን በምልክትም ይሁን ምንም እንኳ ባይናገሩ እጅን እነሱ ላይ እንደዚህ ማወራጨት ከባድ ወንጀል፣ እነሱን መበደል። አላህ ተባረከ ወተዓላ ከሱ ሐቅ አስከትሎ ሐቃቸውን ያከበደብን ወላጆችን ልንወዳቸው፣ ልናዝንላቸው፣ ሕፃን እያለን እንዳዘኑልን አሁንም እንደሚያዝኑልን ልንንከባከባቸው፣ ልንተናነስላቸው፣ የሚፈልጉትን አስቀድመን አውቀን ልናሟላላቸው፣ ልናከብራቸው፣ ወዳጆቻቸውን ልንወድ፣ የሚያስደስታቸውን ነገር ሁሉ አውቀን ልናደርግ፣ ቀልባቸው የሚሰብርና የሚያስከፋቸውን ነገር ሁሉ አውቀን ልንርቅ፣ ልንጠነቀቅ ይገባል። ይሄን ካላደረገን በዳይ ነን፣ ሐቅ አጉዳይ ነን። ከወንጀሎች ሁሉ በአላህ ከማሻረክ ቀጥሎ ከባድ ወንጀል ወላጆችን መበደል ነውና ከባድ ወንጀል ላይ ወድቀን የወላጆች ሐቅ ብቻ አይደለም፣ ወላጆችን ማክበር የአላህም ሐቅ ጭምር ነው። ወላጆችን አክብር ብሎ ስላዘዘ ወላጆቹን ያስቆጣ ሰው እነሱን እንኳ ቢያስደስት አላህን ድጋሚ ይቅርታ መጠየቅ ይኖርበታል። የአላህ ሐቅ አለበት አክብር ብሎ ስላዘዘ፣ አትበድላቸው ብሎ ስለከለከለ። የጀነት በር ወላጆች ናቸው። ጀነት መግባት የፈለገ ከወላጆቹ ጋር ያለውን ግንኙነት ሊያሳምር፣ ባለፈው ያጠፋ ይቅርታ ሊጠይቅ፣ ሊያስተካክል፣ ሊጸጸት፣ ከወላጆቹ ጋር መልካም ግንኙነት ያለው በርትቶ ሊቀጥል ይገባል። እስከ ለተሞታቸው ድረስ እድሜያቸው ቢገፋው እንኳ ሰብሮ ታግሶ በመልካም ሊኗኗራቸው ይገባል። እድሜያቸው ሲገፋ አብረው መጥፎ መጥፎ ባህሪዎች ሊመጡ ይችላሉ፣ ሊያስቸግሩ ይችላሉ። አላህ እየፈተነህ አላህ እየፈተነሽ ነው። ትንሽ መታገስ አቅቷቸው ከእነሱ ጋር መኖር አልቻልኩም ብለው ወላጆቻቸውን ራቅ አድርገው የሚጥሉ፣ ለራሳቸው የተንደላቀቀ ኑሮ እየኖሩ ወላጆቻቸው በችግር የሚኖሩበት፣ የሚበሉትን የሚያጡበት፣ ታመው የሚያሳክማቸውን ሰው የሚጠይቃቸውን ሰው የሚያጡበት ሓላት። የጸባይ ችግር እንኳ ቢኖርባቸው ወላጅ መጥፎ ነው አይባልም። መጥፎ እንኳ ወላጅ አባቴ እናቴ እንዲያረገችኝ ብሎ መናገር አይቻልም። ከወላጆቻቸው ይልቅ የትዳር አጋራቸውን፣ ከአባቷ ይልቅ ባሏን፣ ከእናቱ ይልቅ ሚስቱን አስበልጠው ለትዳር አጋራቸው ብለው ወላጆቻቸው የሚያስቀይሙ ጃሂሎች አሉ፣ ሞኞች አሉ፣ አላዋቂዎች አሉ። ሁሉም የሰው ልጅ ሊተካ ይችላል። አባት እናት ግን አይተኩም። ባል ሊተካ ይችላል። ሚስት ልትተካ ትችላለች። ልጅ ሊተካ ሊወለድ ይችላል። አባት እናት ግን አይተኩም። ሌላ አላህ ያከበደውን ነገር ልናከብድ፣ ራቁት ያለውን ልንርቅ ይገባል።